ATM ተሰርቆ የሚሸጥበት ቦታ እንዳለ ያውቁ ይሆን? ብዙ ጊዜ content ፈልጋችሁ search ለማድረግ የምትጠቀሙት the bright side search ወይንም ደግሞ እንደ ጎግል አይነቶቹ ነው። ነገር ግን በተቃራኒው በቀላሉ search አድርጋችሁ የማታገኙት የተለየ configuration፣ software እና authorization የሚፈልግ ሌላ web አለ፣ ወይም dark web፣ የጨለማው ድር የሚባለው ማለት ነው። ይህንንም ለመጠቀም ነው Tor browser የተሰራው። Tor browser encrypted entry ለ user መክፈት ይችላል ወይም ከፍቶ ያስገባዋል። ይህ encryption code የ dark web search ኦችን ስም አልባ ያደርጋቸዋል ወይንም እንዳትያዙ ያደርጋል። በዚህ dark web የተለያዩ በ real world የተከለከሉ content ኦች የሚለቀቁ ሲሆን በተለይም የህፃናት ፖርኖግራፊዎች ይገኙበታል። ሌላው አስገራሚ ነገር ከ Tor browser መስራቾች ውስጥ አንዱ የሆነው ሰው ፌስቡክ ይህን ድብቁን አገልግሎት ሰጪ ነው ብሏል። እናም ከ Tor የትራፊክ ፍሰት አብዛኛውን ቦታ ይይዛል። ሌላው ለብዙ ሀገራት አሳሳቢ የሆነባቸው ነገር በ dark web ላይ የሚደረጉ ግብይቶች ናቸው። ይህም ግብይት ቢትኮይኖችን እንደ ክፍያ ከመጠቀም ጀምሮ የተለያዩ illegal ነገሮችን ይገበያዩበታል። በተጨማሪም የተሰረቀ ATM እንኳን ሳይቀር ይገዛል፣ ይሸጣል። ሌላው አሳሳቢ ነገር terrorism ነው። Dark web ይህንን ያስፋፋል ተብሎ ነው የሚታሰበው። ምክንያቱም ይህንን የሚያስፋፉ content ኦች የሚለቀቁበት ቦታ ነው። እንደ ተጨማሪ መረጃም dark web ላይ የሰው ስጋ አሰራር፣ ማለትም የሰው ስጋ ተቆራርጦ ምናምን ሲጠበስ ምናምን ያሳያቸዋል። Hitman ወይም ገዳዮችን መቅጠር ሊሆን ይችላል። የአደንዛዥ እጽ ንግድም ይካተትበታል dark web ላይ ማለት ነው። እና በጣም በዚህ ሰዓት ላይ አሳሳቢ ደረጃ ላይ የደረሰ web ነው። ምናልባት ወደፊት ዓለምን ሁላ እስከ ማስተዳደር የሚደርስ አቅም ይኖረዋል ተብሎ ይታሰባል።